አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሃሩን ሚዲያ ተመልካቾች፣ ዓለም አቀፍ እውቅናን ያገኘው ታዋቂው ዳዒ ዶክተር ዛኪር ናይክ ከኮቪድ በኋላ ለመጀመሪያ ጊዜ ታላቅ የሆነ ህዝባዊ የመድረክ ዝግጅቱን አቅርቧል። በዚህ ዝግጅት ላይ ከእስከዛሬው በተለየ መልኩ ለአዲሱ ትውልድም እንዲጠቅም የህይወት ታሪኬ ከተብታባነት እስከ ዳዒነት፣ ሂጅራ ከህንድ እስከ ማሌዥያ በሚል የህይወት ተሞክሮውን ያጋራበትን ዝግጅት አቅርቧል። ይህ ፕሮግራም እጅግ ጠቃሚ በመሆኑ ሃሩን ሚዲያ ተርጉሞ አቅርቦላችኋል። የዶክተር ዛኪርን የትርጉም ስራዎች በሀገራችን በማስተዋወቅ ፈርቀዳጅ የሆነውን ተወዳጁን ሐሰን አሊን ተጋባዥ አቅራቢ አድርገን ጋብዘናል። ይህ እጅግ አስተማሪ የሆነውን ዝግጅት እንድትከታተሉ፣ ሌሎችም እንዲከታተሉት እንድታደርጉ በመጋበዝ በቀጥታ ወደ ፕሮግራሙ እናልፋለን።
Ladies and gentlemen, members of the floor.
ክቡራትና ክቡራን የተከበራችሁ ታዳሚዎች፣ በዛሬው ምሽት በጣም ልዩና ታላቅ ደስታ ተሰምቶናል። ምክንያቱም በመካከላችን እጅግ በጣም ትልቅ ሰው ተገኝቷል። በጣም ታላቅ እንግዳ አብሮን አለ። በዛሬው ምሽት ንግግር ያደርግልናል። እነሆ የመጀመሪያውንና ብቸኛውን ዶክተር ዛኪር ናይክን ለሁላችሁም ንግግር እንዲያደርግ ልጋብዛችሁ እወዳለሁ። ክቡራትና ክቡራን የተከበራችሁ ታዳሚዎች፣ እባካችሁ ዶክተር ዛኪር ናይክን እንኳን ደህና መጣ በሉት፣ አቀባበል አድርጉለት።
Please welcome, ladies and gentlemen, Dr.
ክቡራትና ክቡራን እባካችሁ ለዶክተር ዛኪር ናይክ አቀባበል አድርጉላቸው።
Zakir Naik.
Alhamdulillah. Wassalatu wassalam ala Rasulillah wa ala alihi wa sahbihi ajmain. Amma ba'd. A'udhu billahi minash shaitanir rajim. Bismillahir Rahmanir Rahim. Waman ahsanu qawlan mimman da'a ila Allahi wa amila salihan wa qala innani minal muslimin. Makaru makarallahu wallahu khairul makirin. Rabbi shrah li sadri wa yassir li amri wahlul uqdatan min lisani yafqahu qawli. I welcome all the people present in this Putra Mosque.
በቅድሚያ በካንጋራ አውራጃ በፐርሊስ በዚህ የፑትራ መስጂድ በቀጥታ ለተገኛችሁ እንዲሁም በሚሊዮን ለሚቆጠሩ በፒስ ቲቪ ሳተላይት ኔትወርክ፣ በእንግሊዝኛው ፒስ ቲቪ፣ በኡርዱ ፒስ ቲቪ፣ በባንጋላው ፒስ ቲቪ፣ በቻይንኛው ፒስ ቲቪ ለሚመለከቱን በሙሉ፣ በተጨማሪም ባሉት የማህበራዊ ሚዲያ መድረኮች እንደ ፌስቡክ፣ ዩቲዩብ እና አልሂዳያት ሳይት ለምትከታተሉን ለሁላችሁም የእስላማዊ ሰላምታዬን አሰላሙ አለይኩም ወራህመቱላሂ ወበረካቱ በማለት እያቀረብኩ እንኳን በደህና መጣችሁ ለማለት እወዳለሁ። የአላህ ሰላም እዝነቱና በረከቱ በሁላችሁም ላይ ይስፈን። ከ2 ዓመት ከሚበልጥ ቆይታ በኋላ ወደ ሊበራስ በድጋሚ ተመልሼ በመምጣቴ ላቅ ያለ ደስታና ክብር ይሰማኛል። በእርግጥ ቀደም ሲል በ2017፣ በ2018፣ በ2019 ብዙ ጊዜ ወደዚህ መጥቻለሁ። በዚህ በኮቪድ-19 ወረርሽኝ ምክንያት በ2020፣ በ2021 ምንም አይነት ህዝባዊ ሙሐደራ አላቀረብኩም። ሁሉም ተይዞ የነበሩ ፕሮግራሞች ተሰርዘዋል ወይም ለሌላ ጊዜ ተላልፈዋል።
Had been cancelled or postponed. And Alhamdulillah, I'm lucky that in the beginning of this new year, 2022,
እናም አልሐምዱሊላሂ በዚህ ዓመት በ2022 መጀመሪያ ላይ በሁሉም ግብዣዎች ላይ በመጠባበቅ ላይ ለነበሩት ወረርሽኙ ከቀነሰ በኋላ ይህ የመጀመሪያ ሙሐደራዬ ነው። ለዚህም እድለኛ ነኝ። አልሐምዱሊላሂ አላህን አመሰግነዋለሁ። ከፐርሊስ ነዋሪዎች ጋር በድጋሚ ለመገናኘት በመብቃቴ በጣም ደስ ብሎኛል። ፐርሊስ ሁለተኛ ቤቴ ሆናለች ብዬ አስባለሁ።
And about 9 days ago,
ከ9 ቀናት በፊት የፐርሊስ ሙፍቲ ዶክተር ሙሐመድ አስሪ ዘይን አልአቢዲን፣ አላህ ይጠብቃቸው፣ የዛሬው ምሽት ሙሐደራ ርዕስ በተመለከተ ከእኔ ጋር ለመመካከር ደውለውልኝ ነበር።
ስለ ዛኪር ናይክ፣ ስለ ሕይወቴና ታሪኬ እንዳወራ ሐሳብ አቀረቡልኝ። መጀመሪያ ላይ በሸይጣን ወጥመድ ውስጥ እንዳልወድቅ በመስጋት እያቅማማሁ ነበር። ብዙዎቻችሁ እንደምታውቁት በኢስላም ከተወገዙ ከባባድ ወንጀሎች አንዱ ይዩልኝ ወይም ሪያእ ነው። በራስ መኮፈስ፣ ኩራት፣ ትዕቢት ነው። ሰይጣን በተለይ ለስኬት የበቁና ወደ አላህ የቀረቡ ሰዎችን በዚህ ለማጥመድ ይፈልጋል። ስለዚህ እኛ ዳኢዎች በሰይጣን ወጥመድ ውስጥ እንዳንወድቅ በጣም መጠንቀቅ አለብን። እኔ ስለ ራሳቸው ጥሩምባ ከሚነፉና በዚህ ወጥመድ ከሚወድቁ ሰዎች መሃል መሆን አልፈልግም። ነገር ግን ዶክተር ማዛ፣ ያው የአህጽሮት መጠሪያው ነው፣ የፐርሊስ ሙፍቲ ማሻአላህ ለእኔ በጣም ቅርብ ሰው ነው። በጣም እውቀት ያለው ሰው ነው። የዚህ ሙሐደራ ዓላማ እስላማዊው ኡማ ወይም ወጣቶችና ሌሎችም ለአላህ ቅርቦች እንዲሆኑ ማነቃቃትና ማነሳሳት እንደሆነ ገለጸልኝ። እንደ አውሮፓውያን አቆጣጠር በ2015 ከሼህ አብዱልአዚዝ አጥረይፊ ምክር ለመጠየቅ በሄድኩበት ወቅት ያጋጠመኝን ሁኔታ ካስታወሰኝ በኋላ በሐሳቡ ተስማማሁ። እንደኔ ከሆነ በዓለም ላይ በሕይወት ካሉ የሙስሊም ዑለሞች መካከል፣ እንደኔ እምነት በአሁኑ ጊዜ በዓለም ላይ ካሉ ታላላቅ የሙስሊም ዑለሞች መካከል አንዱ ሼህ አብዱልአዚዝ አጥሬፊ ናቸው። እሳቸው ለእኔ በጣም ቅርብ ሰው ናቸው። የግል አማካሪ ነበሩ። ከማኪንሲ እንኳ ምክር እንወስድ አይደል? ምን ያህሎቻችሁ ማኪንሲ እንደምታውቁት አላውቅም። በአብዛኛው የዓለም ክፍሎች ቅርንጫፎች ያሉት በዓለም ላይ ካሉ ታዋቂ አማካሪ ድርጅቶች አንዱ ነው። ሁሉም አማካሪዎች በዳዕዋ ማደግና ስኬታማ መሆን ከፈለክ ስለ ራስህ አጭር የግል መግለጫ አውጣ፣ ስለ ራስህ የሚናገር መጽሐፍ አዘጋጅ፣ የዶክተር ዛኪር ናይክ አጭር የህይወት ታሪክ የሚል መጽሐፍ እንድጽፍ መከሩኝ። በወቅቱ ሐሳቡን ተቃውሜ ነበር። እነሱ የማስታወቂያና የግብይት ዘርፍ ጠበብት ስለሆኑ ስራቸውን ነው እየሰሩ የነበረው። እኔ ግን ሐሳቡን ተቃወምኩ። እናም መጽሐፉ ለዚህ በተዋቀረ ቡድን ሲሰራ አላህ ይመስገን፣ በድጋሚ አሁንም አላህ ይመስገን፣ አልሐምዱሊላህ፣ በጥሩ ሁኔታ ተዘጋጅቶ በጠንካራ ሽፋን በጣም ጥሩ በሆነ ወረቀትና በጣም ጥሩ በሆነ ህትመት ልዩ በሆነ መልኩ ወጣ። ነገር ግን እኔ ፈራሁ፣ ለማንም ለመስጠት ፈራሁ። በሕይወቴ ውስጥ ምንም አይነት ይሁን ምን አላህን በማገልገል በሰራሁት የማገኘውን ምንዳ እንዳላጣ ሰጋሁ። ይህን እያሰብኩ ነበርና ወደ ሼክ አብዱልአዚዝ አጥረይፊ በሄድኩበት አጋጣሚ ለእርሳቸው እንዲህ አልኳቸው። ይህ ከማኪንሲ አማካሪ ያገኘሁት ምክር ነው። ይህን መጽሐፍ ለማንም ለመስጠት ግን ደስተኛ አይደለሁም። ለምን አሉኝ። እኔም ምክንያቱም የትምክህትና በራስ የመደነቅ ወጥመድ ውስጥ መውደቅ ስለማልፈልግ ነው አልኳቸው። ታዲያ ሼክ አብዱልአዚዝ አጥረይፊ እንዲህ አሉኝ፣ ይህን ማሰብህ መጨነቅህ፣ ይህ በራሱ አንተ በራስህ እንደማትኩራራ እንደማትኮፈስ ያሳያል። ይህ የመጀመሪያው ነው። መጥፎ ስሜት የተሰማህ መሆኑና መጽሐፉን ለማንም መስጠት ሳትፈልግ መቅረትህ፣ ይሄ በራሱ ይህን ስራ በጉራ ወይም በትዕቢት እንደማትሰራ ምልክት ነው። ሁለተኛ፣ ለአንተ የተሰጠህ ምክር ለምን ዓላማ ነው በማለት ጠየቁኝ። በዳዕዋ ላይ የበለጠ ንቁ እንድሆን፣ ሰዎች የኔን እንቅስቃሴ ይገነዘባሉ፣ ድጋፋቸው ይጨምራል፣ የዳዕዋው ተደራሽነትም የበለጠ ይሆናል። ምክንያቱም ይህ መጽሐፍ ብዙ ስኬቶች፣ ብዙ ሽልማቶችና በዓለም ላይ ካሉ መሪዎች ከምርጥ ዑለሞች ጋር የተነሳው ፎቶግራፎችን አካቷል። በጣም በጥሩ ሁኔታ ታተመ። እኔ ግን ፈርቻለሁ። የሼክ አብዱልአዚዝ አጥረፊ ምክር ከወሰድኩኝ በኋላ ትንሽ ዘና ያለ ስሜት ተሰማኝ። ይፋ ላደርገው እንደማይገባ እርግጠኛ ሆንኩ። ነገር ግን ዳዕዋውን ይጠቅማሉ ብዬ ለማስባቸው ላመንኩባቸው ግለሰቦች ብቻ ሰጠኋቸው። ከ9 ቀናት በፊት የፐርልስ ሙፍቲ ዶክተር ማዘን የሚወዱ ሰዎች ያው ሲጠሩት እንዲህ እያሉ ነው፣ ዓላማው ለታይታ ለይዩልኝ አይደለም በሚል ጥበብ እንደገና መጣኝ። እንዲህ አለኝ፣ የሕይወት ታሪክህን ስትናገር ማወቅ ያለብህ ብዙ ጊዜ ስኬታማ ሰዎች ታሪካቸውን አይናገሩም። በመሆኑም ታሪካቸው ይዛባል ወይም ይጠፋል። አንተ ግን በአፍህ ስትናገር ሙስሊሙ ሕዝብ ብዙ ቁም ነገር ከንግግርህ ያገኛል። የ5 ደቂቃ፣ የ3 ደቂቃ፣ የ4 ደቂቃ ትንንሽ ክሊፖችን ማዘጋጀት ይቻላል። አዎ፣ ክሊፖችን መስራት ይቻላል። ያ ደግሞ በዓለም ዙሪያ ላይ ያሉ ሰዎችን ለማነቃቃት ይጠቅማል። እኔም ሙፍቲ ሆይ፣ ስለ ሕይወቴ ለማውራት ቢያንስ 2 ሰዓት ያህል ይወስዳል አልኩት። እሱ ችግር የለም አለኝ። በመጨረሻም በሐሳቡ ተስማማሁ። እናም የዛሬው ርዕሳችን ዛኪር ናይክ ሕይወቴና ታሪኬ ከተብታባነት ወይም ከምላሰ ኮልታፋነት እስከ እስላማዊ ዳኢነት እንዲሁም ከህንድ ወደ ማሌዥያ ስደት የሚል ይሆናል። በሐሳቡ ከተስማማው በኋላ ሐሳቤ መሰብሰብ ጀመርኩ። ስለምን ልናገር በሚለው ላይ አወጣሁ አወረድኩ። በመጨረሻም በ2 ሰዓታት ውስጥ ርዕሱን መሸፈን እንደማይቻል ተገነዘብኩ። ቢያንስ 5 ሰዓት ይወስዳል። እረ ከዚያም የበለጠ፣ አይ 10 ሰዓት ይወስዳል አልኩኝ። እንደገና የበለጠ ሳስብ አይ እረ 20 ሰዓታት ያስፈልጋል አልኩኝ። በጣም ከባድ ነው፣ አይቻልም። ቢያንስ 25 ሰዓታት በእርግጠኝነት ያስፈልጋል አልኩ። ለ25 ሰዓታት ያህል ንግግር ማድረግ ስለማልችል አሁን አጣብቂኝ ውስጥ ገባሁ። ለመወሰን ተቸገርኩ። ሕይወቴንና ታሪኬን በ2 ሰዓት እንዴት ልጨርስ እችላለሁ? ይህ ልክ ግድግዳን ወይም አርማታን በጥፍር እንደመቧጨር ወይም ጭረት ብቻ እንደሚሆን ልነግራችሁ እወዳለሁ። ግን አላህ ፈቃዱ ከሆነ ኢንሻአላህ በሚቀጥሉት ጥቂት ወራት ውስጥ በፑንጃብ በሚገኝ የግል ስቱዲዮዬ ምናልባት ከ25 ሰዓታት በላይ የሚቆይ የውይይት ሲዲ ለማዘጋጀት ወስኛለሁ። ዶክተር ማዛ የፈለጉትንና ያሰቡትንም ትንሽ ቢሆን ለማሳካት እሞክራለሁ። 25 ሰዓትና ከዚያ በላይ የሆነ በትንንሽ ክፍሎች የተከፋፈሉ ቪዲዮዎችን ለመስራት እቅዱ ከንቱ እንዳይቀር ለማድረግ እንጥራለን። ብዙ ጊዜ ይህ አይነቱ ስራ ለወጣቶች በዳዕዋ ላይ መነሳሳትን፣ መነቃቃትን እንደሚፈጥር አውቃለሁ። ምክንያቱም ዛሬ ላይ ሰዎች ስለ ዳዒዎች ሁለት አይነት አስተሳሰቦች አሏቸው። እኔ በመጣሁበት አካባቢ በህንድ ዳኢ ማለት ምስኪን ድሃ ማለት ነው። ስለ ዓለም ተጨባጭ ምንም እውቀት የሌለው ሰው ማለት ነው። ከኢስላሚክ ትምህርት ቤት ወይም መድረሳ ተምሮ የመጣ ወይም በመስጂድ ውስጥ የተማረ ሊሆን ይችላል። ሙስሊሞች በብዛት ወደሚገኙበት አንዳንድ የዓለም ክፍሎች ስንሄድ ደግሞ ዳዕዋን እንደ ገቢ ማግኛ ሙያ ወይም ገንዘብ ለማግኘት ሲጠቀሙበት እናገኛለን። ከፍተኛ ክፍያም ይከፈላቸዋል። እነዚህ ሁለቱም ጽንፎች ናቸው። ስለዚህ እነዚህ ሁለት አይነት ጽንፎች ናቸው ያሉን። በአላህ ፍቃድ ኢንሻአላህ ምናልባት የኔ የህይወት ታሪክ ሰዎች ዳኢ እንዲሆኑ ምሳሌ ይሆናል ብዬ ተስፋ አደርጋለሁ። በመጀመሪያ ነገር ልንገራችሁ፣ መጨረሻ ላይም በዚሁ ንግግር እቋጫለሁ። በዚህ ዓለም ላይ ገንዘብ ወይም ዓለማዊ ጥቅም ለማግኘት ብለህ በፍጹም በጭራሽ ዳኢ አትሁን። እንደ ሙያ ምንም ችግር የለውም። ይህ ማለት ግን ክፍያ ማግኘት ትችላለህ ማለት አይደለም። ምክንያቱም ሁላችንም አላህን የምንለምንበት ከቁርአን የተወሰደ አንድ በጣም ታዋቂ የሆነ ዱዓ እንዳለ ሁላችንም እናውቃለን። ጌታዬ ሆይ፣ በምድር ዓለም ደግን ነገር ወይም ጸጋን፣ በመጨረሻይቱም አገር ደግን ነገር ወይም ጀነትን ስጠን፣ የእሳትንም ቅጣት ጠብቀን። ከእናንተ ውስጥ ይህንን ዱዓ የማያውቅ ማን አለ? ማሻአላህ። ይህን ዱዓ የምታውቁ እጃችሁን ወደ ላይ ከፍ አድርጉ። ማሻአላህ፣ ሁሉም ያውቃል። ማሻአላህ፣ በጣም ታዋቂ ዱዓ ነው። እንግዲህ ከዚህ ስብስብ ውስጥ ወይም ሐፊዝ ያልሆነ ማንም ተነስቶ ይህ ዱዓ ከተከበረው ቁርአን ከሱረቱል በቀራ ቁጥር 2 አንቀጽ 201 የተወሰደ ነው ብሎ ሊነግረኝ የሚችል ይኖራል? ማመሳከሪያውን ወይም መርጂውን ላታውቁ ትችላላችሁ። ስለ እሱ እኔ እነግራችኋለሁ። እሺ፣ እስቲ ከዚህ አንቀጽ በፊት ባለው አንቀጽ ላይ ምን እንደተነገረ የሚያውቅ አለ? እጆቻችሁን አንሱ። አላህ በቁርአን ውስጥ ከዚህ አንቀጽ በፊት ባለው አንቀጽ ላይ የተናገረውን ማን ነው የሚያውቅ? እጆቻችሁን አንሱ። ከዚህ አንቀጽ በፊት ባለው አንቀጽ ላይ አላህ በቁርአን ውስጥ የተናገረውን የሚያውቅ የቁርአን ሐፊዝ ያልሆነ ማን ነው? እስቲ አላህ በሱረቱል በቀራ ቁጥር 2 አንቀጽ 2 ቁጥር 201 ላይ ለዚች ዓለም ሲሉ ብቻ ዱዓ የሚያደርጉ እንዳሉ አውስቷል። አላህ ዱንያን ይሰጣቸዋል፣ ግን በመጨረሻይቱ ዓለም በፍጹም አይሰጣቸውም። ከዚህ በኋላ አላህ እንዲህ አለ፣ ምዕመናን እነዚያ ጌታችን ሆይ በምድር ዓለም ደግን ነገር ወይም ጸጋን፣ በመጨረሻይቱም አገር ደግን ነገር ጀነትን ስጠን፣ የእሳትንም ቅጣት ጠብቀን የሚሉ ናቸው አለን። በዚህ ዱዓ ውስጥ እንኳ በዚች ዓለም የምንጠይቀው ከፍተኛው አንድ ሶስተኛ ብቻ እንደሆነ አላህ ነግሮናል ብለው የተናገሩ አሊሞች አሉ። ትክክልም ናቸው። ተመልከቱ፣ ጌታችን ሆይ በምድር ዓለም ደግን ነገር ወይም ጸጋን፣ በመጨረሻይቱ አገር ደግን ነገር ወይም ጀነትን ስጠን፣ በዱንያ በላጩን ስጠን፣ በመጨረሻውም ዓለም መልካሙን ስጠን። ይህ ቀጣዩ ሁለተኛ አንድ ሶስተኛ ነው። የመጨረሻውና ሶስተኛው ከእሳት ቅጣትም ጠብቀን የሚለው ነው። ስለሆነም አንድ ሶስተኛ ብቻ ነው ለዚች ዓለም። ቀጣዩ ሁለተኛ አንድ ሶስተኛ በመጨረሻው ዓለም መልካሙን ስጠን የሚለው ነው። የመጨረሻው አንድ ሶስተኛ ከእሳት ቅጣት ጠብቀን የሚለው ነው። ስለዚህ ሁለት ሶስተኛው ለቀጣዩ ዓለም፣ ሲሆን ሲሶ ደግሞ ለዚች ዓለም ነው ማለት ነው። ልብ በሉ፣ ይህ ዱዓ አላህ በቁርአን ያስተማረን ምርጡ ዱዓ ነው። ታዲያ ይህን ምርጥ ዱዓ ሲሶውን ዱንያን በተመለከተ፣ ሁለት ሶስተኛውን ደግሞ መጨረሻውን ዓለም በተመለከተ ነው የምንለምንበት። አላህ በሱረቱ ሁድ ላይ ለዚች ዱንያ ብቻ የሚለምኑ ሁሉ ዱንያን እንሰጣችኋለን፣ ነገር ግን የመጨረሻይቱን ዓለም አንሰጥም በማለት ተናግሯል። ለመጨረሻው ዓለም የሚለምኑትን ግን አላህ ከዚህ ዓለም በተጨማሪ የመጨረሻይቱን ዓለም እሰጣችኋለሁ ብሏል። ስለ ሕይወቴና ታሪኬ መናገር ከመጀመሬ በፊት ይህ ንግግር በምንም መንገድ ያለኝን ባህሪያት ለመዘርዘር እንዳልሆነ ልነግራችሁ እወዳለሁ። በመሰረቱም ብዙ መልካም ባህሪያት አሉኝ ብዬ አላምንም። በምንም መንገድ ያገኘኋቸውን ሽልማቶችንም ለመዘርዘር አይደለም። በምንም መንገድ ስለ ስኬቴ ለመናገርም አይደለም። እውነት ልንገራችሁ፣ እኔ ያለኝ ነገር ሁሉ ምንም ይሁን ምን ይህ ከጌታዬ ችሮታ ነው፣ በጌታዬ የሆነ ነው። ያለ አላህ እኔ ዜሮ ነኝ። ለዛም ነው በዋትሳፕ profile ኤ picture ላይ ቁጥሬ ላላችሁ ሰዎች አንድ ፎቶ ብቻ ነው ያስቀመጥኩት። በዋትሳፕ profile picture ኤ ላይ እኔ ያለ አላህ ምንም አይደለሁም የሚል አለ። እናም በመጀመሪያ ዶክተር ዛኪር ናይክ ዜሮ መሆኑን ልነግራችሁ እፈልጋለሁ። በዚህ ዓለም ላይ ያሳካኋቸው ነገሮች ሁሉ በአላህ ፍቃድ ብቻና በአላህ ፍቃድ ብቻ ነው። አላህ ከረዳችሁ ማንም ሊያሸንፋችሁ እንደማይችል ታውቃላችሁ ወይም ትረዳላችሁ። አላህ ከተወህ ማን ሊረዳህ ይችላል? ይህ ደግሞ ሱረቱ አልኢምራን ቁጥር 3 አንቀጽ ቁጥር 160 የተገኘ የቅዱስ ቁርአን አንቀጽ ነው። በየትኛውም በሁሉም እንቅስቃሴ ውስጥ ላሉ ለሁሉም ሙስሊሞች ለሁሉም በጣም አስፈላጊ የሆነ አንደኛ አንቀጽ ነው። በዳዕዋው ላይ ይሁን ወይም ዱንያዊ ጉዳይ ወይም አኼራዊ ጉዳይ፣ ይህ በሁሉም ጉዳይ በጣም አስፈላጊ ነው። አላህ በቅዱስ ቁርአን በሱረቱ አልኢምራን ቁጥር 3 አንቀጽ 160 ላይ አላህ ቢረዳችሁ ለእናንተ አሸናፊ የለም፣ ቢያዋርዳችሁም ያ ከእርሱ ማዋረድ በኋላ የሚረዳችሁ ማን ነው? በአላህ ላይ ብቻ ምዕመናን ይመኩ ብሏል። በሁሉም ነገር ስኬታማ ሁን። ይህ የሆነው ግን በአላህ ምክንያት ብቻና ብቻ ነው። እናም በእነዚህ ሁለት ውስን ሰዓታት ውስጥ የምችለውን ሁሉ ሞክራለሁ። አንዳንድ ልምዶቼ የሚያሳዩ ጥቂት መንደርደሪያ ነገሮችን ለማለት መሞከር ይኖርብኛል። ምክንያቱም ልምዶቼ ማሻአላህ አላህ ለሌሎች ላካፍላቸው ወይም ልነግራቸው የሚገቡ በሆኑ ብዙ ተሞክሮዎች ባርኮልኛል። እንደኔ ግምት ከሆነ እነዚህን ተሞክሮዎች ለማውራት ከ25 ሰዓታት በላይ ምናልባትም በደርዘን የሚቆጠሩ ሰዓታትን ይወስዳል። ጥቂቶቹን ብቻ በዚህ መድረክ ላካፍላችሁ ሞክራለሁ። እነሱንም በጊዜ ቅደም ተከተል ከዓመት ዓመት ለመተረክ ሞክራለሁ። ነገር ግን አንዳንድ ጊዜን ለመሻማት ጥቂት ዓመታትን አንድ ላይ በማጣመር አወጋለሁ። ከዚያም የዘመን አቆጣጠሩን ተጠብቆ እንዲቆይ ወደ ኋላ እመለሳለሁ። ግን ታሪኬን በጊዜ ቅደም ተከተል ከዓመት ዓመት ለማውራት ሞክራለሁ። ይሁን እንጂ እንዳልኳችሁ አንዳንድ ጊዜ ወደ ኋላ ከመመለስና ወደ ታች ወደ ላይ ከመውረድና ከመውጣት ይልቅ አንዳንድ ነገሮችን አንድ ላይ ማድረግ ሊኖርብኝ ይችላል። ስለዚህ አብዛኛውን የማቀርበው በጊዜ ቅደም ተከተል ይሆናል። አንዳንድ ጊዜ ጥቂት ዓመታትን ወደፊት ሄዳለሁ፣ ከዚያም እመለሳለሁ።
So inshallah, I'll try my level best to speak about Zakir Naik, my life, my story, a stammerer.
ኢንሻአላህ ስለ ዛኪር ናይክ ሕይወቴና ታሪኬ ከተብታባነት ወይም ኮልታፋነት እስከ እስላማዊ ዳኢነት፣ ከህንድ ወደ ማሌዥያ ስደት በሚለው ርዕሰ ጉዳይ ለማውራት የተቻለኝን እሞክራለሁ። እኔ ዛኪር አብዱልከሪም ናይክ ነኝ። የተወለድኩት በ October ወይም ጥቅምት 18 1965 በህንድ አገር ማሃራሽትራ ግዛት ውስጥ ቦምቤይ፣ ዛሬ ላይ ሙምባይ በሚል በምትጠራው ከተማ ነው። ዛሬ ዕድሜ 56 ዓመት ከ2 ወር ከ28 ቀን ነው። ወላጆቼ ሁለቱም በከፍተኛ ደረጃ የተማሩ ናቸው። ሰፊ አስተሳሰብ ያላቸውና አጥባቂ ሙስሊሞችም ነበሩ። ነገር ግን ፈሪሃ አምላክ ያላቸው ቢሆኑም ማናችንም ቢሆን ወንድሞቼና እህቶቼ እኔንም ጨምሮ የእስልምና ሕግጋትን እንድንፈጽም አስገድደውን አያውቁም። ለመጀመሪያ ጊዜ በ3 ወይም በ4 ዓመቴ ጾም እንደ ጾምኩ አስታውሳለሁ። ይህ ከወላጆቼ ፍላጎት ውጪ ነበር።
እነርሱ የ3 ዓመት ሕፃን እንዴት ይጾማል የሚል ነበር አቋማቸው። እኔ ግን መጾም እፈልግ ነበር። የእነሱ አቋም ከእኔ ፍላጎት ጋር ተቃራኒ ነበር። እናቴ ስትሰግድ አያት ስለነበር እኔም አብሬያት እሰግድ ነበር። አልሐምዱሊላሂ አንድም ጊዜ ሰላት ስገድ ብለውኝ አያውቁም። በጥቅሉ ግዴታዎችን የምንፈጽመው፣ ክልከላዎችን የምንርቅ ቁርጠኛ ሙስሊሞች ነበርን። እኔ ወንድሜና እህቶቼ አምስት ነበርን። ሁለት ወንድሞችና ሶስት እህቶች። ታላቃችን እህቴ ናት። ስሟ ልቡና ትባላለች። ሁለተኛው ታላቅ ወንድሜ ሙሐመድ ነው። ከዚያም ሁለተኛዋ እህቴ ናይላ፣ ከዚያ ሶስተኛዋ እህቴ ሰልዋ፣ ከዛም እኔ ዛኪር ነኝ። ከአምስቱ ሁሉ ታናሽ እንደመሆኔ እንደ ታናሽ የተወሰነ ያክል ተቀማጥያለሁ። ትምህርቴን ያጠናቀቅኩት በህንድ ማዝጋውን ቦምቤ በሚገኘው የቅዱስ ፒተርስ ሁለተኛ ደረጃ ትምህርት ቤት ነው። የቅዱስ ፒተርስ ሁለተኛ ደረጃ ትምህርት ቤት በፕሮቴስታንት ክርስቲያን ድርጅት ይመራ የነበረ ቢሆንም ከ80% በላይ የሚሆኑት ተማሪዎች ሙስሊሞች ነበሩ። ትምህርት ቤቱ የህዝብ ትምህርት ቤት ነበር። ከዚያ የትምህርት ዘመኔ ጀምሮ ከክፍል ጓደኞቼ ጋርም ሆነ በትምህርት ቤት ውስጥ ካሉ ሴት ልጆች ጋር ወይም ከልጃገረዶች ጋር ማውራት እቆጠብ ነበር። በፍጹም አውርቼ አላውቅም። በሃይማኖቴ ወይም በኢስላም ጉዳዩ ገደብ ስላለው ሳይሆን ከተቃራኒ ጾታ ጋር ያለ መቀላቀል normal ተፈጥሯዊ ሁነት ነበር። ከልጅነቴ ጀምሮ የመንተባተብ ችግር አለብኝ። ከልጅነቴ ጀምሮና ከማስታውስበት ጊዜ ጀምሮ ተብታባ ወይም ኮልታፋ ነበርኩ። እናም ስምህ ማን ነው በማለት ሲጠይቁኝ ስሜ ዛ ዛ ዛ ዛኪር እባላለሁ እል ነበር። እኔ ተብታባ ነበርኩ። እንደውም የተወለደው ተብታባ ሆኖ ነው ወይም በሌላ የእንግሊዝኛ ቃል ኮልታፋ ነው ልትል ትችላለህ። ከልጅነቴ ጀምሮ እየተንተባተብኩ ነበር ያደግኩት። በእርግጥ የሚንተባተቡ የተለያዩ ሰዎች አሉ። የአንዳንዱ ቀለል ያለ መንተባተብ ነው፣ የከፊሉ መካከለኛ መንተባተብ ነው። ነገር ግን እኔ ከመጠን ያለፈ የመንተባተብ ችግር ነበረብኝ። ምላሽ መስጠት ባለብኝ ቁጥር ፊደል ማዘለል ነበረብኝ። ለምሳሌ አንድ ሰው ስምህ ማን ነው ብሎ ቢጠይቀኝ እንዲህ እያልኩ ነበር የምመልሰው፣ ዛ ዛ ዛ፣ ከዚያም እዘልና ዛኪር እላለሁ። እናም እስክዘል ድረስ የመጀመሪያው ቃል አይወጣልኝም ነበር። ብዙ ጊዜ ትዝ ይለኛል፣ ትንሽ አጭር ስለነበርኩ ከበሩ ስር እቆም ነበር። ልናገር ስንተባተብ እዘላለሁ። በዚህን ጊዜ ጭንቅላቴን በሩ ይኮረኩመኛል፣ እብጠት ይፈጠራል። ባጭሩ እኔ ተብታባ ነበርኩኝ። ይህን ደግሞ ሁሉም ያውቀዋል። ከጓደኞቼ መካከል ያለኝ ትልቁ ጉድለቴ መንተባተቤ ነበር። ይህም ለእኔ እንደ ስነ ልቦና እንቅፋት ነበር። በትምህርት ቤት ማሻአላህ በትምህርቴ በጣም ጎበዝ ነበርኩ። ሁል ጊዜ በየዓመቱ ሽልማቶችን፣ መጽሐፍትን እሸለም ነበር። በተለይ በሂሳብ በጣም ጎበዝ ነበርኩ። በየዓመቱ ማለት ይቻላል በተለይ በሂሳብ ምርጡን ሽልማት አገኝ ነበር። ነገር ግን በትምህርት ቤታችን ህዝባዊ ንግግር የሚባል የትምህርት አይነት ነበረ። Pass ወይም fail ወይም PF አገኝ ነበር። ይህም ማለት መዝለል እንደማለት ነው። ምክንያቱም መምህራኑ በጣም ስለሚራሩ የኔ ቢጤ ምስኪን ተብታባ በቃ የመዝለል grade ይሰጡት ነበረ። Pass ወይም fail እያሉ እኔ በዚህ እታወቃለሁ። በትምህርት ቤት ውስጥ ለእኔ ትልቁ እንቅፋት ይህ ነበር፣ መንተባተብ። ነገር ግን በትምህርት ማሻአላህ ጎበዝ ነበርኩ፣ አልሐምዱሊላህ። የሁለተኛ ደረጃ ትምህርቴን ካጠናቀቅኩ በኋላ በቦምቤ ቴክኒክ ጌት ኪሻንጋራ ቺናራም ኮሌጅ በአጭሩ ኬሲ ተብሎ ወደሚጠራው መሰናዶ ሳይንስ ኮሌጅ ገባሁ። 11ኛና 12ኛ ክፍል ጨረስኩ። በዚያ ደረጃ ያለውን ትምህርቴን አጠናቀቅኩ። እንደ አባቴ ዶክተር ለመሆንና የቀዶ ጥገና ሕክምና ዶክተር ለመሆን ከመጀመሪያ ደረጃ ትምህርት ዘመን ጀምሮ ፍላጎቴና ምኞት ነበር። እናም ትምህርቴን አጠናቀቅኩ። ከዛ በኋላ በቤልጋም ካርናታካ በሚገኘው ጀዋሃርላል ኔህሩ ሜዲካል ኮሌጅ ተቀበሉኝ። የሕክምና ኮሌጆች ቆይታ ለ3 የትምህርት ዓመታት ነው። እያንዳንዱ የትምህርት ዘመን ዓመታዊ ካላንደሩ ለአንድ ዓመት ተኩል የሚቆይ ነው። ስለዚህ 4 ዓመት ተኩል ነው ማለት ነው። ከዚያም አንድ ዓመት ስልጠና አለው። እናም የመጀመሪያው ዓመትና የቀጣዩ ዓመት ሁለት ሴሚስተር ትምህርቴን ጨረስኩ። ከዚያም ወደ ሙምባይ ተዛወርኩ። በዚያም በሙምባይ ማዕከል ቶፒዋላ ብሔራዊ የሕክምና ኮሌጅ ገባሁ። ሌላ ስሙ ናየር ሆስፒታል ይባላል። ዝውውሩን የወሰድኩት በ1987 ዓመተ ዓለም ሁለተኛ ዓመት ላይ ነው። የሁለተኛ ደረጃ ትምህርቴን በ1982 ነው የጨረስኩት። 2 ዓመት 11 እና 12 ተማርኩ። እሱም ከፍተኛ ደረጃ ተብሎም ይጠራል። ከዚያም በ1984 የሕክምና ኮሌጅ ትምህርት ገባሁ። ከዚያም ዝውውሩን በ1987 ወስጄ ወደ ሙምባይ እንደ አዲስ ተመለስኩ። አባቴም አላህ ምስጋና ይግባውና የጤና ባለሙያ ነበር። ስሙም ዶክተር አብዱልከሪም መሐመድ ናይክ ነው። አላህ ይዘንለትና ከጀነት ሰዎች መካከልም ያድርገው። የመጀመሪያ ዲግሪ ወይም ባችለር ያለው የሕክምና ዶክተር ነበር። በሕክምናና በቀዶ ሕክምና BA ያለው medical doctor ነበር። የአእምሮ ሐኪምም ነበር። በዚያን ጊዜ የስነ አእምሮ ሐኪሞች በጣት የሚቆጠሩ ነበሩ። አባቴ የህንድ የአእምሮ ሕክምና ማህበር የመጀመሪያው ሙስሊም ፕሬዚዳንትም ነበር። የመጀመሪያው ሙስሊም የስነ አእምሮ ሐኪምም ነበር። አመጣጡ በጣም ድሃና ትሁት ከሆነ ቤተሰብ ነው። እነሱ 14 ወንድማማቾችና እህትማማቾች ነበሩ። ሰባት ወንድሞችና ሰባት እህቶች ሲሆኑ በቤተሰብ ውስጥ የተማረና የተመረቀው እሱ ብቻ ነበር። ዶክተር ሆኗል። የባችለር ዲግሪም አግኝቷል። የተወለደው በማሃራሽትራ በኮኩን አውራጃ ውስጥ በምትገኝ ራትናጊሪ ከተማ ውስጥ ነው። አልሐምዱሊላህ በዘመኑ ከታወቁ የኮካን ሙስሊሞች አንዱ ሆነ። አባቴ በጣም ድሃ ስለነበር የትምህርት ቤቱን ክፍያ ወይም የሕክምና ትምህርት ክፍያውን የሚከፍልበት ገንዘብ አልነበረውም። ምን አደረገ መሰላችሁ? በጠዋት እየተነሳ ወተት እያዞረ ማከፋፈል ስራ ጀመረ። ጥቂት ሩፒዎችን ወይም ሳንቲሞችን ለማግኘት ጋዜጦችንም እያዞረ ያከፋፍል ነበር። ከዛ ሰብስቦ የትምህርት ክፍያውን ይከፍላል። አባቴ በዚህ ስራው ኩራት ይሰማዋል። የምትሰራው ስራ ክብርና ከኢስላም የማይቃረን እስከሆነ ድረስ ማፈር የለብህም ይል ነበር። እኔ እንኳን አባቴ ወተት እያዞረ የሚሸጥ ነበር ወይም ጋዜጣ እያዞረ ይሸጥ ነበር ብዬ ለመናገር አላፍርም። እንደውም ኩራቴ ነው። አልሐምዱሊላህ። የሕክምና ትምህርቱን እንደጨረሰ የበለጸገ ንግድ ነበረው። በዚህ ዓለም አላህ ብዙ ጸጋዎችን ሰጥቶታል። ነገር ግን አባቴ ገንዘብ ማግኘት ሲጀምር ከገቢው ውስጥ ከፍተኛውን ድርሻ ለድሆች፣ ለችግረኞችና ባለሞተባቸው ይሰጥ ነበር። አባቴ እንዲረዳው ጠይቆ አባቴ ያልረዳውን ችግረኛ አላውቅም። አባቴ ለራሳችን ጉዳይ ገንዘብ ማባከን እንደሌለብን፣ ነገር ግን ለትምህርት ገንዘብ አውጣ ችግር የለውም ብሎ ይለናል። እናም ገንዘባችሁን ድሆችና ችግረኞችን በመርዳት ኢንቨስት አድርጉ በሚል አስተምሮናል።
My father used to say, "I would never give anyone."
አባቴ ከእናንተ ለማንኛችሁም ፊልም ለማየት ገንዘብ አልሰጠውም ይለን ነበር። ነገር ግን መጽሐፍ መግዛት ከፈለጋችሁ 10 እጥፍ 100ም እጥፍ እሰጣችኋለሁ ይለን ነበር። መጓዝም ይወድ ነበር። እናም ወደ ብዙ ሀገራት ተጉዟል። በሃይማኖታዊም ሆነ በሕክምና ጉባኤዎች እና ሴሚናሮች ላይ ለመሳተፍ አብዛኞቹን የዓለም ሀገራት ጎብኝቷል። አባቴ አልሐምዱሊላሂ የበጎ አድራጎት ሰው ነበር። እናም በማህበራዊ እንቅስቃሴው፣ በትምህርታዊ እንቅስቃሴውና በሃይማኖታዊ ተቋማቱ በጣም የታወቀ ሰው ነበር። ስፍር ቁጥር የሌላቸው የትምህርት፣ የማህበራዊና የሃይማኖት ተቋማት ኃላፊ ነበር። ስለ አባቴ ታሪክ ሰዓታት የሚፈጅ ንግግር ማቅረብ እችላለሁ። ለማንኛውም አሁን ይህን ለማድረግ አላሰብኩም። ነገር ግን ባጭሩ እሱ በጣም ታዋቂ ሰው ነበር። ሌላው ቀርቶ እኔ የትም ስሄድ የሚያገኙኝ ሰዎች የዶክተር አብዱልከሪም ናይክ ልጅ ይኸውና ይሉ ነበር።
To say, "There is the son of Dr. Abdul Karim Naik."